ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው ቻነላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከእነዚህ መካከል ትልልቆቹ የአውሮፓ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ዛሬ ስንሰማ ነበርና የእነሱን መረጃዎች ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። እንኳን ለ2018 ዓመት በሰላም አደረሳችሁ። እንግዲህ የሰላም ዓመት ያድርግልን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ወደ ቀዳሚው መረጃችን ስናመራ አርሰናል የዝውውር መስኮቱ በጥር ወር ሲከፈት አንዳንድ ተጫዋቾቹን ለመሸጥ እቅድ እያወጣ ነው። እንደ ጋብርኤል ሄሱስ እና ሊያንድሮ ትሮሳርድ ያሉ ተጫዋቾችም ለዝውውሩ የሚቀርቡ እንደሆኑ እየተገለጸ ይገኛል። ከፉትቦል ኢንሳይደር በወጣ መረጃ መሰረትም ሁለቱ ተጫዋቾች በቋሚነት የመጀመሪያ ምርጫ መሆን ካልቻሉ በጥር ወር ሊሸጡ ይችላሉ። አርሰናል በክረምቱ የዝውውር መስኮት ላይ ከፍተኛ ገንዘብ ያወጣ ሲሆን በርካታ አጥቂዎችንም አስፈርሟል። ጋብርኤል ሄሱስ እና ሊያንድሮ ትሮሳርድ በቀጣይ ወራትም በቂ የጨዋታ ጊዜን ማግኘት እንደሚቸገሩ መገመት ፍትሐዊ ነው። አርሰናል ሊለቃቸው ማቀዱ ምክንያታዊ ነው። ሁለቱንም እንግዲህ ተጫዋቾች ከፍተኛ ደሞዝ የሚከፈላቸው ሲሆን እነሱን መሸጥም ለክለቡ በገንዘብ ነክ ጉዳዮች ላይ ተስማሚ ይሆናል ተብሎ ነው የሚጠበቀው። ሁለቱ ተጫዋቾች በቀጣዮቹ ወራት ሚኬል አርቴታ በቂ እድል እንዲሰጣቸው ማሳመን መቻላቸውን ማየትም አስደሳች ይሆናል ተብሎ ነው የሚጠበቀው። ከፍተኛ ደረጃ ላይ ለመወዳደርና በትልቅ ክለቦችም ለመጫወት የሚያስችል ብቃት እንዳላቸው ምንም ጥርጥር የለውም። ሁለቱም ባለፉት ጊዜያት ጥራት ያላቸው ተጫዋቾች መሆናቸውን አረጋግጠዋል። ጋብርኤል ሄሱስ በማንቸስተር ሲቲ በነበረበት ጊዜም በጣም አስፈላጊ ተጫዋች ሲሆን፣ ሊያንድሮ ትሮሳርድም ባለፈው የውድድር ዘመን ለአርሰናል በጣም ጠቃሚ ተጫዋች እንደነበር የሚያሳዩ መረጃዎች ሲወጡ ነበር። ሁለቱ ተጫዋቾች በመጠባበቂያ ወንበር ላይ እንግዲህ መቀመጥ አይፈልጉም። አርሰናል የሚያስፈልጋቸውን እድል ሊሰጣቸው ካልቻለም በጥር ወር መልቀቅ ይኖርባቸዋል። አሁን በሙያቸው ከፍተኛ ደረጃ ላይ የሚገኙ ሲሆን በፕሪሚየር ሊጉ ክለብም የመጠባበቂያ ወንበር ላይ መቀመጥ ለነሱ ጎጂ ይሆናል ተብሎ ነው የሚጠበቀው። አርሰናል በጥር ወር ለሁለቱ ተጫዋቾች ተስማሚ አቅርቦቶችን ማግኘት መቻሉ ወደፊት የሚታይ ጉዳይ ይሆናል ተብሎ ነው የሚታሰበው። ሌላኛው የሚነሳው ጉዳይ ማንቸስተር ዩናይትድ ለኮከብ አማካዩ ብሩኖ ሚጌል ፈርናንዴዝ የቀረበው የዝውውር ፍላጎት አሁንም እንደቀጠለ ነው። ተጫዋቹ ከዚህ ቀደም ከሳዑዲ አረቢያ የመጡ ጥያቄዎችን ውድቅ ማድረጉ የሚታወስ ነው። ከወኪሎች ኢንዱስትሪ ጋር የጠበቀ ግንኙነት ያላቸው ምንጮች ለኮት ኦፍሳይድ እንዳረጋገጡት አልናስርና አልኢቲሃድ ባለፉት ጥቂት ወራት ብሩኖ ሚጌል ፈርናንዴዝን ለማስፈረም ሙከራ አድርገዋል። ክሪስቲያኖ ሮናልዶ ራሱ ከሀገሩ ተጫዋች ጋር አልናስርን እንዲቀላቀል በቀጥታ ግንኙነት አድርጎ ነበር። ነገር ግን ፈርናንዴዝ በማንቸስተር ዩናይትድ መቆየትን እንደሚመርጥ ግልጽ አድርጓል። እንደ ምንጮች ገለጻ ከሆነ ብሩኖ በክረምቱ የተጫዋቾች የዝውውር መስኮት ከክሪስቲያኖ ሮናልዶ ጋር በቀጥታ ጥያቄ ቀርቦለት ነበር። አሰልጣኝ ሆርጌ ሄሱስም ሁለት ጊዜ እሱን ለማምጣት ሞክረው ነበር። ነገር ግን ፈርናንዴስ ሁሉንም ጥያቄዎች ውድቅ ማድረጉን የተናገረው። በርካታ ምንጮች የፈርናንዴስ ሁኔታ በቅርቡ ሊቀያየር እንደሚችል አረጋግጠዋል። የ31 ዓመቱ ተጫዋች ከጥር 2026 በኋላ ለዝውውር ይቀርባል ተብሎ ይጠበቃል። እስካሁን ድረስ የዩናይትድ ምርጫ የክለቡ ካፕቴንን አለመሸጥ ነው። ነገር ግን ከሽያጭ ከፍተኛ ገንዘብ ለማግኘትም ያለው እድል እየጠበበ መሆኑን ያውቃሉ። ኮት ኦፍሳይድ እንደዘገበው ብሩኖ ፈርናንዴስ ከሳዑዲ ፕሮሊግ ክለቦች በተጨማሪም ከሜጀር ሊግ ሶከር ክለቦችና ከታላላቅ የአውሮፓ ክለቦችም ፍላጎት ሊቀርብለት ይችላል ተብሎ ነው የሚታመነው። የዩናይትድ ደጋፊዎች እንዲህ ያለውን አስፈላጊ ተጫዋቻቸውን ማቆየት እንዳለባቸው ይሰማቸዋል። ነገር ግን ሰር ጂም ራትክሊፍ ክለቡ ወጪዎችን መቀነስ እንዳለበት ደጋግሞ አሳስቧል። ዩናይትድ በእንግዲህ በዝውውሮች ላይ ከፍተኛ ገንዘብን ያወጣ ሲሆን ይህ ደግሞ ተጫዋቾችን ለመሸጥ ጫና ሊፈጥርባቸው እንደሚችል ነው የሚታመነው። ፈርናንዴዝ ለቡድኑ ወሳኝ ተጫዋች ቢሆንም እድሜውን ከግምት ውስጥ በማስገባት ግን ያለሱ እንደገና ቡድን ለመገንባት ጊዜው ሊደርስ ይችላል ተብሎ ነው የሚጠበቀው።
ኢብራሂማ ኮናቴ ከሊቨርፑል የቀረበለትን የሶስተኛውን የውል ማራዘሚያ ጥያቄ ውድቅ ማድረግ መቻሉ እየተነገረ ነው። እንግዲህ ሊቨርፑሎች የ26 ዓመቱን ተከላካይ ላይ ተስፋ እንዲቆርጡ አድርጓቸዋል። ተጫዋቹ በሚቀጥለው ክረምት ውሉ ሲያበቃ ክለቡን ለቆም ይሄዳል ተብሏል። ሊቨርፑል ለረጅም ጊዜ ከተከላካዩ ጋር በውል ጉዳይ ላይ ሲነጋገር የቆየ ቢሆንም በሁለቱ ወገኖች መካከል ስምምነት ላይ ግን አልተደረሰም። ኢብራሂማ ኮናቴ በአንፊልድ የመጨረሻ ውል አመቱ ላይ እንግዲህ የደረሰ ሲሆን የዚህ የውድድር ዘመን መጨረሻ ላይ ነጻ ተጫዋችም ይሆናል። የዚህ ዓመት መጀመሪያ ላይ ኢብራሂማ ኮናቴ ከሌሎች ክለቦች ጋር ቅድመ ውል ስምምነት ለማድረግም ድርድር እንደሚያደርግ ይፈቀድለታል። በማርካ ዘገባ መሰረት ኢብራሂማ ኮናቴ ከሊቨርፑል የቀረበለትን የሶስተኛ ጥያቄ ውድቅ ካደረገ በኋላ ነጻ ተጫዋች ሆኖ ሪያል ማድሪድን ለመቀላቀል ወስኗል። ይህ ሁኔታ ባለፈው የውድድር ዘመን መጨረሻ ላይ መርሲሳይድ ክለብ ከትሬንት አሌክዛንደር አርኖልድ ጋር ከገጠመው ችግር ጋር ተመሳሳይ ነው። ኢብራሂማ ኮናቴ በ2021 ከሬድ ቡል ላይፕዚሽን እንግዲህ ከአርቢ ላይፕዚሽ ሊቨርፑልን ከተቀላቀለ በኋላ ከቨርጂል ቫንዳይክ ጎን ቁልፍ የመከላከል እንግዲህ ተጫዋች ሆኖም ቆይቷል። ሆኖም ግን ውሉ በሰኔ 2026 ሊያበቃ ሲቃረብ ድርድሩ እንግዲህ ቆሞ ቀርቷል። ኮናቴ የገባበትን ውል ለመፈረም ፈቃደኛ አለመሆኑ ሊቨርፑል እንግዲህ ከዚህ የባሰ ጊዜ ውስጥ እንግዲህ ሊያደርገው አልቻለም። ነገር ግን የፕሪሚየር ሊግ እንግዲህ ኮከቦችን በመቀማት የሚታወቀው ሪያል ማድሪድ ኢብራሂማ ኮናቴን እንደ ዋና ኢላማም ደግሞ አድርገው እየተመለከቱት ነው። ሁሉም ምልክቶች ኢብራሂማ ኮናቴ ወደ ሪያል ማድሪድ እንደሚያቀና ያሳያሉ። ፈረንሳዊው ተጫዋች ራሱ ወሬዎችን የበለጠ አጠናክሯል። የቡድን አጋሩ ኪሊያን ምባፔ ወደ ማድሪድ እንዲዘዋወር ለማሳመንም በየ2 ሰዓቱ ይደውልልኛል በማለትም በቀልድ መልክ ሀሳቡን ሰጥቷል። ምንጮች እንደሚያመለክቱት ሪያል ማድሪድ በሚቀጥለው ክረምትም ኢብራሂማ ኮናቴን በነፃ ዝውውር ማግኘት እንደሚችሉ በግልጽ እርግጠኞች ናቸው። ማርካ የኢብራሂማ ኮናቴን መውጣት የተረጋገጠ ነገር ነው በማለትም የዝውውሩ የማይቀር መሆኑን ገልጿል። ድርድሩ በመቆሙና የማድሪድ ወደፊት እንግዲህ በመጓዙ ሁሉም ምልክቶች እንደሚያሳዩት የአንፊልድ ቀኖቹ የተቆጠሩ ሊሆኑ ይችላሉ። ሊቨርፑል የተሻሻለ የውል ስምምነት በማቅረብም ክፍተቱን ካልሞላ ፈረንሳዊው ተጫዋች ክለቡን ለቆ የሚሄድም ቀጣዩ ትልቅ ስም ይሆናል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። የካርሎስ ካሴሚሮ የወደፊት እጣ ፈንታ በአሁኑ ወቅት በአል ኢቲሃድ ከሚታየው ጠንካራ የዝውውር ፍላጎት በተቃራኒ በማንቸስተር ዩናይትድ ውስጥ ሊሆን እንደሚችል ኮት ኦፍሳይድ ዘግቧል። የካሴሜሮ የቀድሞ እንግዲህ የሪያል ማድሪድ የቡድን አጋር ካሪም ቤንዜማ ክለባቸው ይህንን ልምድ ያለውን ብራዚላዊ የመከላከል አማካይ ወይም የተከላካይ አማካይ እንዲያመጣላቸው ፍላጎት ነበረው። እናም በቅርብ ጊዜ ውስጥም ይህንን እንደገና ሊሞክሩት ይችላሉ። ነገር ግን ለአሁኑ ካሴሚሮ በኤሪክ ቴንሃግ ዘመን መጨረሻ ላይ አፈጻጸሙ የተዳከመ ቢሆንም በሩበን አሞሪም እቅድ ውስጥ ያለውን ቦታ መልሶ እያገኘ ይመስላል። አንድ ከክለቡ ጋር ጥሩ ግንኙነት ያለው ምንጭ ለኮት ኦፍሳይድ እንደተናገረው ከሆነ የካሴሜሮ ሚና በአዲሱ አሰልጣኝ ሩበን አሞሪም ስር በአዲስ መልክ ተለውጧል። ሩበን አሞሪም እንደ ጥልቅ አማካይ ወይም deep lying playmaker በማስቀመጥም በመከላከልና በጨዋታ ግንባታ ላይ ሚና ሰጥቶታል። ይህ ደግሞ ለውጥም በተለይም ዩናይትድ የብራይተኑን ተጫዋች ካርሎስ ባሌባን ማስፈረም ካልቻለ በኋላ እንግዲህ የካሴሜሮ አስፈላጊነትን አጠናክሮታል። ካሴሚሮ እስከ 2026 ድረስ ከማንቸስተር ዩናይትድ ጋር ባለው ውል ስርም ሊሆን ይችላል። ክለቡም ተተኪ ሳያገኝ ለመልቀቅ ፍላጎት አይኖረውም። የ33 ዓመቱ ተጫዋች ራሱም ለመልቀቅ አልገፋም። በሚቀጥለው ክረምት በሚደረገው የ2026 የዓለም ዋንጫ ከፍተኛ ደረጃ ላይ መጫወትም ይፈልጋል። ቢሆንም አልኢቲሃድ በጥር ወር ለካርሎስ ካሴሚሮ እንደገና ጥያቄ እንደሚያቀርብና ተጫዋቹንም ለማሳመን ከፍተኛ ደሞዝ ሊሰጥ እንደሚችል ነው የሚጠበቀው። የቀድሞው የማድሪድ ተጫዋች ውሉ በውድድር ዘመኑ መጨረሻ ላይ ያበቃል። ነገር ግን ለአሁኑ እቅዱ ቢያንስ እስከዚያ ድረስ እንዲቆይ ማድረግ ነው። ሩበን አሞሪም የዩናይትድ አማካይ ክፍል መልሶ መገንባት እንደሚያስፈልገው ግልጽ ነው። ነገር ግን ለአሁኑ ፖርቱጋላዊው አሰልጣኝ ይህንን ልምድ ያለውን ተጫዋች ማቆየቱ ያለውን ጠቀሜታ ያሳያል ተብሎ ነው የሚጠበቀው። የማንቸስተር ዩናይትዱ ኮከብ በዚህ ጥር የዝውውር መስኮት እንግዲህ በሚመጣው ማለት ነው ወደ አውሮፓ ታላላቅ ክለቦች ለመዘዋወር ፍላጎት እንዳለው እየተገለጸ ነው የሚገኘው። የማንቸስተር ዩናይትድ እና የኮቢ ማይኖ ጉዳይ እስካሁን እልባት አላገኘም። የማንቸስተር ዩናይትዱ አማካይ ኮቢ ማይኑ በዚህ ጥር ወር በሚመጣው ማለት ነው በውሰት ወደ ናፖሊ ለመዛወር የሚያደርገው ሙከራ እንደገና ለመቀጠል ዝግጁ መሆኑን የተዘገበው። ይህ የእንግሊዝ ብሔራዊ ቡድን ተጫዋች እንግዲህ በአሰልጣኝ ሩበን አሞሪም ስር የመጫወቻ እድልን እያጣ በመሆኑ ስለ ወደፊቱ ዕጣ ፈንታው ግምቶችን አነሳስቷል። በቅርቡ ዘ ዴይሊ ሜል እንደዘገበው ከሆነ በክረምት የተጫዋቾች የዝውውር መስኮት እስከ አምስት የሚደርሱ ክለቦች ኮቢ ማይኖን ለማስፈረም ፍላጎት ነበራቸው። ከነዚህ መካከል ናፖሊ፣ አንደኛው እንደሆነ ይነገራል። አሁን ደግሞ ከኢኤስፒኤን የወጣ ዘገባ እንደሚያመለክተው ኮቢ ማይኑ የመጫወች ሁኔታው እንግዲህ እስካልተሻሻለ ድረስ በጥር ተጫዋቾች የዝውውር መስኮት እንግዲህ ወደ ናፖሊ በውሰት ለመዘዋወር እንደገና ፍላጎት ሊያሳይ እንደሚችል ነው የተገመተው። በኢኤስፒኤን ዘገባ መሰረት ኮቢ ማይኑ ከዩናይትድ በቋሚነት ለመልቀቅም እየገፋበት እንደሆነ አይታሰብም። ነገር ግን በተከታታይ ለመጫወት በውሰትም መሄድን ይፈልጋል። በእርግጥም ይህ ለዚህ ባለተሰጥኦ 20 ዓመት ወጣት አሁን ላይ ባለው ሁኔታ እንግዲህ ምርጥ መፍትሄ ሊሆን እንደሚችል ይታመናል። በሩበን አሞሪም ስር የመጫወት እድሉን እንደማጣቱ ሁሉ ማይኖ ይህንን እንግዲህ ክለብ ሊለቅ የሚችልበት እድል በውሰትም ቢሆን እድሉ ከፍ ያለ ሊሆን እንደሚችል እየተነገረ ነው። ብዙ ተጫዋቾች በዩናይትድ ውስጥ እንግዲህ በጣም ሲታገሉ ቆይተዋል። በሌሎች ክለቦች እንግዲህ ሲሻሻሉም ታይተዋል። ስለዚህ የዝውውር ለኮቢ ማይኖ የወደፊት እጣ ፈንታና እድገቶቹ ምቹ ሊሆን እንደሚችልም ነው የሚታመነው። በእርግጥም የዩናይትድ ደጋፊዎች ይህ አስፈላጊ እንዳይሆንም ተስፋ ያደርጋሉ። ምክንያቱም ኮቢ ማይኑ ቀድሞውኑ ለዋናው ቡድን አስፈላጊ ተጫዋች መሆን እንደሚችልም አሳይቷል። በሚቀጥለው ሳምንትና ወራትም የሩበን አሞሪምን እምነት መልሶ ማግኘትና ብዙ ጊዜ ደግሞ በቡድን ውስጥ መካተትም ከቻለ በማንቸስተር ነገሮችን ለመቀየር ወሳኝ ሊሆን ይችላል ተብሎ ነው የሚጠበቀው። በቲቢአር ፉትቦል ዘገባ መሰረት ቶትናም ሆትስፐርስ በጥር ወር የዝውውር መስኮት ሲከፈት የሰንደርላንዱን ተከላካይ ደኒስ ሴርኪንን ለማስፈረም እየተመለከቱ ነው። በክለብ ውስጥ የሀገር ውስጥ ተጫዋቾች ቁጥር ለመጨመር እየፈለጉ ነው። እናም የ23 ዓመቱ ተጫዋችም ወደ ክለቡ መመለስ ለእነሱ ተመራጩ ነው። ሰርኪን በቶትናም ወጣት አካዳሚ ያደገ ሲሆን ለሰንደርላንድም በጣም ጥሩ ብቃት እያሳየ ነው። ለለንደኑ ክለብ የመጫወት ብቃት እንዳለው ምንም ጥርጥር የለውም። እናም ደግሞ ቡድኑን ለማሻሻልም ሊረዳቸው ይችላል። ስፐርስ በግራ መስመር ተከላካይ ክፍል ተጨማሪ አማራጮችን ማግኘት ይኖርባቸዋል። እናም ስምምነቱን ማሳካት ይችሉ እንደሆነ ማየቱ አስደሳች ነው የሚሆነው። ተጫዋቹ ከሰንደርላንድ ጋር ያለው ውል የመጨረሻ ዓመቱ ላይ ሲሆን በጥር ወር የዝውውር መስኮት ተጫዋቹን ለመሸጥም ጫና ውስጥ ይሆናሉ። እንደሱ ያለ ደግሞ ጥራት ያለው ተጫዋች በነፃ መልቀቅ አይፈልጉም። ለ23 ዓመቱ ወጣትም ወደ ቶትንሃም መመለስም በጣም አስደሳችም እድል ይሆናል። ከነሱ ጋር የቻምፒየንስ ሊግ ውድድርንም ሊያጣጥምና ለዋንጫዎችም መታገል ይችላል። ተጫዋቹ በከፍተኛ ደረጃ መወዳደር ይፈልጋል። እናም የለንደኑ ክለብን መቀላቀል ለሱ ተመራጭ ነው የሚሆነው። ሁለቱ ክለቦች በሚቀጥሉት ወራት ምክንያታዊ ስምምነት ላይ መድረስ ይችሉ እንደሆነ ወደፊት የሚታይ ጉዳይ ነው። ቶተንሃም ቡድኑን ለማሻሻል ጥሩ ስራን ሰርቷል። ነገር ግን ለዋና ዋና ዋንጫዎች በመደበኛነት መታገል ከፈለጉ ተጨማሪ ተጫዋቾችን ማካተት ይኖርባቸዋል። ሰርኪን ብዙ አቅም ያለው ወጣት ተጫዋች ሲሆን ለዋናው ቡድን ጠቃሚ አባል ሆኖ ሊያድግም ይችላል። የ23 ዓመቱ ተጫዋች ከአካዳሚ ቆይታው ጀምሮ ክለቡን በሚገባ የሚያውቅ በመሆኑ በፍጥነት ተላምዶ ፈጣን ተጽዕኖ መፍጠርም ይችላል ተብሎ ነው የሚታሰበው። ኒውካስል ዩናይትድ ነጻ ተጫዋቾችን ለማስፈረም ፍላጎት እንዳለው ቢዘገብም ክለቡ በዚህ የውድድር ዘመን የትኛውንም የዋና ቡድን ተጫዋች መጨመር አይችልም። የቻምፒየንስ ሊግና የፕሪምየር ሊግ squad ዝርዝሮች ቀድሞውኑ ስለተመዘገቡ ማግፓይሶቹ በ25 ተጫዋች ዝርዝራቸው ውስጥም ምንም አይነት ክፍት ቦታ የላቸውም። በሊጉ ሕግ መሰረት ነጻ ተጫዋቾችን ሊመዘግቡ የሚችሉት በክለቡ የተመዘገበው squad ውስጥ ክፍት ቦታ ካለ ብቻ ነው። ኒውካስል ግን 25 ሙሉ የዋና ቡድን ተጫዋቾች ስላሉት አሰልጣኝ ኤዲ ሃው በውል የተያዘ ተጫዋች ካልሰረዘ በስተቀር አዲስ ተጫዋች መጨመር አይችልም። ብቸኛው እንግዲህ ልዩነት ጥር 1 ቀን እንግዲህ ሲከፍ ከዛ በኋላ የተወለደ ከጥር 1 2004 ዓመተ ምህረት እና ከዛ በኋላ የተወለደ ከ21 ዓመት በታች የሆነ ተጫዋች ማስፈረም ነው። ምክንያቱም እነዚህ ተጫዋቾች በዋናው squad ዝርዝር ውስጥ መካተት አያስፈልጋቸውም። ኒውካስል በጥር ተጫዋቾች የዝውውር መስኮት ተጫዋቾችን ለመጨመር መወሰኑ አስገራሚ ይሆናል። በዚያን ጊዜ ኒውካስል እንደ ጉዳቶች ወይም ደግሞ የሚወጡ ተጫዋቾች ሁኔታን እንደገና ፍላጎቱን መገምገምም ሊኖር የሚችሉ እድሎችን ማሳካትም ወይም ማሰስም ይፈልጋሉ። ለአሁኑ ግን ቡድናቸው እንግዲህ እንደጨረሱ ነው እየተገለጸ የሚገኘው። ማንቸስተር ሲቲ በቲኖ ሊቨርማንቶ ላይ ያለው ፍላጎትን ለማደስ ዝግጁ ነው። በፔፕ ጓርዲዮላ ትዕዛዝ መሰረት የካይል ዎከርን መልቀቅ ተከትሎ የኒውካስል ዩናይትዱ የቀኝ ተከላካይ ቅድሚያ የሚሰጠው የዝውውር ኢላማ እንደሆነ በርካቶች ያምናሉ። እንግዲህ በጣም ጥልቅ ትስስር ባለው እንግዲህ ስካውት ሚኪ ብራውን መሰረትም የ22 ዓመቱ ተጫዋች የሲቲ ኢላማዎች ዝርዝር ከላይኛው ክፍል ላይ የሚገኝ ስም እንደሆነ ነው የተናገረው። ማንቸስተር ሲቲ በክረምት የተጫዋቾች የዝውውር መስኮት ላይ እንደ ራያን ሸርኪ፣ ራያን አይት ኑሪ፣ ቲያኒ ራይንደርስ ባሉ ተጫዋቾች ላይ ብዙ ገንዘቦችን አውጥተዋል። ሆኖም ግን አዲስ የቀኝ ተከላካይ ለቡድኑ ያስፈልግ ነበር። ነገር ግን ሲቲ በዚያ ቦታ ተጫዋቾችን ማስፈረም ግን አልቻለም። ቲኖ ሊቨርማንቶ በእንግሊዝ ከ21 ዓመት በታች ቡድን የአውሮፓ ሻምፒዮና ውስጥም ስካውቶች ተልከው ሲመለከቱት እንደነበር ተዘግቧል። በውድድሩ ወቅትም ለቡድኑ ስኬት ወሳኝ ሚናን መጫወቱ ነው የሚነገረው።
ሚኪ ብራውን ስለ ማንቸስተር ሲቲ የኒውካስል ዩናይትድ የቀኝ ተከላካይ ላይ ስላለው ፍላጎትም ለፉትቦል ኢንሳይደር ሲናገር ሊቨርመንቶ ለሲቲ ዋና ኢላማ ነው። ካይል ዎከር አሁንም ከምርጥ አቋሙ ወርዶ ወደ በርንሌ በክረምቱ ስለሄደ እሱን በትክክል የተኩትም አይመስልም። አዲስ የቀኝ ተከላካይ በዝውውር መስኮቱ ቅድሚያ ከሚሰጣቸው ጉዳዮች አንደኛው ነበር፣ ነገር ግን ሊፈጽሙት አልቻሉም። የሰማሁት ሊቨርመንቶ ከዝርዝራቸው በላይ ከነበሩት ስሞችም አንደኛው ነው። እሱ ረጅም ነው፣ tackle ማድረግ ይችላል፣ በጣም ደግሞ አካላዊ ብቃት አለው፣ እናም ፈጣንም ነው። ብዙ ጥሩ ብቃቶችም አሉት። ስለዚህም ደግሞ ለሲቲ በእነሱ ራዳር ላይ መሆኑ እና ደግሞ በዚያ ቦታ ያላቸውን ችግር ለመፍታትም ለተወሰነ ጊዜ ሲመለከቱት የነበረ ተጫዋች መሆኑን የሚያስገርም አይደለም ሲልም ጭምር ነው የተናገረው። ምንም እንኳን ማንቸስተር ሲቲ ያለው ፍላጎትና እስከ 65 ሚሊየን ፓውንድ አካባቢ ሊሆን የሚችል ከፍተኛ የገንዘብ አቅርቦት ቢኖርም ኒውካስል ዩናይትድ የላቀ ተጫዋቹን ለማስቀጠልም ቆርጧል። በዴይሊ ሜል እንግዲህ ክሬግ ሆፕ በኩል ያገኙት የውስጥ ምንጮች እንደሚሉት ከሆነ እንዲሁም ያለው አቅርቦት እንኳን ክለቡን ላያሳምን ይችላል። ምክንያቱም ተከላካዩ ለኤዲ ሃው የረጅም ጊዜ እቅድም ወሳኝ አካል ሆኖ ስለሚታይ ነው። ኒውካስል የወደፊቱን ለማረጋገጥም ቲኖ ሊቨርመንቶን ወደ ከፍተኛ ደሞዝ ተቀባዮችም ዝርዝር ውስጥ ለማስገባት አዲስ የ6 ዓመታት ውልም እያዘጋጀ እንደሆነ ጭምር ነው መረጃው እያሳየ የሚገኘው። ማንቸስተር ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ካርሎስ ባሌባን በመጨረሻ ለማስፈረም አስገራሚ የሆነ 130 ሚሊየን ፓውንድ ለማቅረብ እየተዘጋጀ እንደሆነ ተዘግቧል። ከስፔኑ ፊቻጄስ የወጡ ምንጮች እንግዲህ እንደገለጹት ከሆነ ዩናይትድ በክረምቱ መጀመሪያ ላይ ስምምነት ላይ መድረስ ባይችልም በካሜሮናዊው አማካይ ላይ ግን ያለው ፍላጎትን እንደገና ለማስቀጠል ነው እቅዱ። በ21 ዓመቱ ብቻ ባሌባ እንግዲህ በፕሪሚየር ሊግ ውስጥ ካሉ ምርጥ የተከላካይ አማካዮች አንዱ ሆኖ ብቅ ብለዋል። የካሜሮን ብሔራዊ ቡድን ተጫዋች በኳስ ቁጥጥር እንግዲህ ኳስን በማቋረጥ እንዲሁ ደግሞ ያልተቋረጠ ጉልበትን ለቡድኑ በመስጠት ኳስን ውጤታማ በሆነ መንገድም ለቡድን አጋሮቹ በማቀበል የሚታወቅ አይነት ተጫዋች ነው። ማንቸስተር ዩናይትድ ባሌባን ለመሀል ሜዳቸው መፍትሄ ሊሆን እንደሚችልም በደንብ ጠንቅቀው ያውቃሉ። በብራይተን ብዙ ጊዜ በተወሰነ ሚና ላይ ቢሰራም እንደ box to box አማካይ ሆኖ ደግሞ በመስራት የሚያስችሉ ብቃቶች እንዳሉትም የሚታመን ነው። የማንቸስተር ዩናይትድ መሀል ሜዳ መዋቅራዊ ማጠናከሪያ ያስፈልገዋል። አንጋፋው ካርሎስ ካሴሚሮ አሁን ላይ እንግዲህ ይህንን ተጫዋች በተመለከተ የተለያዩ መረጃዎች እየወጡ ነው የሚገኙት። እንግዲህ ደካማ አቋም እያሳየ ነው ካርሎስ ካሴሚሮና ማኑኤል ኡጋርቴም ገና ሙሉ ለሙሉ ራሱን ማረጋገጥ አልቻለም። ባሌባ የመሀል ሜዳቸው ላይ ለውጥ ሊያመጣ የሚችል ተጫዋች ሲሆን በዚህ ነው እንግዲህ በሱ ላይ ትልቅ ከፍተኛ ትኩረትም የተደረገው። ድርድሩ ከከሸፈ ማንቸስተር ዩናይትድ አማራጮችን እየተመለከተ እንደሆነ ተዘግቧል። ከእነዚህ ተጫዋቾች አንደኛው በቅርብ ጊዜያት ባሳየው ብቃት ፍላጎት ያሳደረው የክሪስታል ፓላሱ አማካይ አደም ዋርተን ነው። ዋርተን የበለጠ ተመጣጣኝ አማራጭ ቢሆንም ብራይተን ግን ለባሌባ የጠየቀው ዋጋ ከፍተኛ ነው። ነገር ግን ዩናይትዶች ዋጋውን ለመክፈል ዝግጁ ይመስላሉ። የባሌባ ዝውውር ከተሳካ እንግዲህ በቡድኑ አቅጣጫ ላይ ግልጽ የሆነ ምልክትም ይሆናል። በመሀል ሜዳ ላይም ሚዛንንና ጥንካሬን ከማስተካከል በተጨማሪ በሩበን አሞሪም ስርም ቡድኑን በኃይል የመገንባት ፍላጎትንም ያመለክታል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። ኒውካስል ዩናይትድ አዳዲስ የመሀል ሜዳ ተሰጥኦዎችን ለማስፈረም ያላቸው ትልቅ ህልም ገና አላበቃም። አንድ ስሙ ደጋግሞ የሚነሳ ተጫዋች አለ፣ ማርክ ካሴዶ ነው። የ21 ዓመቱ የባርሴሎና አማካይ በላማሲያ ጥሩ ብቃትን በማሳየት በአውሮፓ ስካውቶችም ቀልብን ስቧል። በቲቢአር ፉትቦል ዘገባ መሰረት ማግፓይሶቹ በክረምቱ በሙሉ እንግዲህ ይከታተሉት እንደነበር ነው እየተገለጸ ያለው። እናም ምንም ተጨባጭ ነገር ባይፈጠርም ፍላጎቱ ግን አልቀነሰም። የኤዲ ሃው ቡድን ካይሴዶን እንደ ረጅም ጊዜ ፕሮጀክታቸው አካል ሆኖ ሊገባ የሚችል ተጫዋች አድርገው ይመለከቱታል። ባርሴሎና በበኩሉ ሁኔታውን በጥንቃቄ እየተከታተለ ነው። አሰልጣኝ ሃንሲ ፍሊክ ካይሴዶን ከፍ እንግዲህ አድርጎ የሚመለከተው ሲሆን በመጀመሪያ ቡድን ውስጥም አቆይቶታል። ችግሩ ግን ተጫዋቹ እንደ ፔድሪ፣ ጋቪ፣ ፍራንኪ ዲዮንግ እና ሌሎችም ባሉ ተጫዋቾች ኋላ መቅረቱ እንደሆነ ነው የሚነገረው። ይህ እንግዲህ ለመግባት በጣም አስቸጋሪ የሆነ የመሀል ሜዳ ሲሆን የጨዋታ ደቂቃ ማግኘትም ከባድ ነው። ባርሴሎና እሱን ማቆየት ይመርጣል። ነገር ግን ካሴዶ ራሱን ዝውውሩን እንግዲህ ከፈለገ ክለቡ ለውይይት ክፍት እንዲሆንም ተዘግቧል። ኒውካስል ብቻውን አይደለም። ዌስትሃም ዩናይትድ፣ ወልቭስ እና ሪያል ቤቲስ ሳይቀሩ ይከታተሉት ነበር።
በዚህ ዓመት መጀመሪያ ላይ ሊቨርፑል እና ማንቸስተር ዩናይትድም ስሙ ጋር ተያይዞ ነበር። ይህ የሚያሳየው ካይሴዶ ለባርሴሎና ቋሚ ተጫዋች ባይሆንም በጨዋታው ላይ ምን ያክል አድናቆት እንዳለው ነው። ወጣቱ አማካይ በውል ውስጥም 100 ሚሊዮን ዩሮ ወይም 87 ሚሊዮን ፓውንድ የመልቀቂያ አንቀጽ ቢኖረውም በከፍተኛ ቅናሽ ዋጋ ሊገኝ እንደሚችል ነው የሚታወቀው። ለኒውካስል በጣም ትርጉም አለው። ካይሴዶ ወጣት ጉጉና ደግሞ የስፔን አካዳሚን ብቃት ያለው በመሆኑ ለመሀል ሜዳቸው ሚዛን ሊጨምር እንደሚችል ጭምር ነው የሚታመነው። የቀድሞ የሊቨርፑል ተከላካይ የነበረው ጄሚ ካራገር የጄደን ሳንቾን ትችት አጥብቆ እንደያዘው ቀጥሏል። የ25 ዓመቱ የማንቸስተር ዩናይትድ የክንፍ ተጫዋች ተስፋ ሰጪነቱ አጠያያቂ ባይሆንም ጎልቶ የሚታይ ችሎታ እንደሌለው ግን ይናገራል። በ Overlap Show ላይ ሲናገርም ካራገር ሳንቾ በኦልድትራፎርድ የነበረው አሰልቺ ቆይታና የቅርብ ጊዜ ያደረጋቸው የውሰት ቆይታዎች ላይ ትኩረት አድርጎ አፈጻጸሙን በሚገርም ሁኔታ የማይታይ መሆኑን ያብራራው። ሚረር በዘገበው መሰረትም ከ83 ጨዋታዎች በ18 ግብ ላይ አስተዋጽኦ ብቻ። እንግዲህ በኋላም ካራገር እንዲህ ነው ያለው፣ ከሳንቾ ጋር አስገራሚ ነገር አለ፣ ምክንያቱም በቦሩሲያ ዶርትመንድ መልካም ስም ነበረው። እኔና ጋሪ ኔቪል ከጥቂት ዓመታት በፊት በስካይ ስፖርት ላይ ነበረን። ብዙ ባናየውም በዶርትሙንድ ላይ በቻምፒየንስ ሊግ በጣም ጥሩ አፈጻጸም እያሳየ ነበር። የእንግሊዝ ቡድን ስም ዝርዝር ውስጥም እንድናወጣ ተጠይቀን እናም እሱን አላካተትነውም። በማህበራዊ ሚዲያ ላይም ትችት ደርሶብን ነበር ጄደን ሳንቾን ያኔ ስላላካተትነው። በብቃቱ ምክንያት እንግዲህ የከፋው የማንቸስተር ዩናይትድ ዝውውር ነው ሲል ብዙ ችሎታ እንዳለው እርግጠኛ አይደለሁም። ጥሩ ይመስለኛል፣ ነገር ግን የእሱ ልዩ ነገር ምን እንደሆነ ግን አይገባኝም። ማርከስ ራሽፎርድን ተችቼ ነበር፣ ነገር ግን በጥሩ ሁኔታ ሲጫወት ካሰብኩኝ የፍጥነቱንና የ shot ችሎታውን ማሰብ እችላለሁ። የሳንቾ ልዩ ነገር ግን ምን እንደሆነ ጭምር አላውቅም። እያንዳንዱ ተጫዋች የሆነ ነገር አለው፣ ነገር ግን እሱ ምን እንደሚሰራ ጭንቅላቴ ላይ ማሰብ አልችልም። በሕይወቴም አይቼውም አላውቅም ነው ያለው። ሳንቾ በቦሩሲያ ዶርትመንድ ታላቅ ተስፋ የነበረው ተጫዋች ቢሆንም ወደ ዩናይትድ ግን በ73 ሚሊዮን ፓውንድ መዘዋወሩ ከፍተኛ ግምት በታች የሆነ የውድድር ዘመን መጀመሩን የሚያሳይ ነው። ተጫዋቹ በዚህ ክረምት በውሰት ወደ ተቀላቀለው አስቶን ቪላ በመሄድም አቋሙን ለመመለስ ተስፋ እንደሚያደርግ ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። አትሌቲኮ ማድሪዶች በቀጣይ ወራት ከቶትንሃም ሆትስፐርስ ሮድሪጎ ቤንታንኩርን ለማስፈረም ፍላጎት አላቸው ተብሏል። የ28 ዓመቱ አማካይ በ2026 ክረምት ከቡድኑ ጋር ያለው ውል የሚጠናቀቅ በመሆኑ በጥር ወር ሊሸጥ ይችላል። ቶተንሃም ተጫዋቹን በሚቀጥለው ክረምትም በነፃ ዝውውር ማጣት አይፈልግም። የስፔኑ ቡድን በውሉ ሁኔታ ላይም ተጠቅሞ ተጫዋቹን ለማስፈረም እየፈለገ መሆኑን ፌጂያስ ዘግቧል። ለነሱ በትክክለኛ ዋጋ በጣም ጥሩ ተጨማሪ ሊሆን ይችላል። በእንግሊዝ አቅሙንም አሳይቷል። እናም ለአትሌቲኮ ማድሪድ ጠቃሚ ተጫዋች ሊሆን እንደሚችል ነው የሚገመተው። የአርጀንቲናው አሰልጣኝ ማርሴሎ ቢኤልሳ፣ ይቅርታ፣ አርጀንቲናዊው አሰልጣኝ ማርሴሎ ቢኤልሳ ቀደም ሲል ግሩም ተጫዋች ብለው ጠርተውታል። ዩራጓይን በሚያሰለጥኑ ጊዜ በላሊጋ ጥሩ ብቃት የማሳየት ብቃት እንዳለው ምንም ጥርጥር የለውም። ፈጣን ተጽዕኖ ለመፍጠር የሚያስችል ልምድና ቴክኒካዊ ችሎታም አለው። ቶተንሃም በጥር ወር እንዲለቅ ለመፍቀድ መዘጋጀቱ አስገራሚ ይሆናል። በክረምት ነፃ እንግዲህ ማጣታቸው ለነሱ ትልቅ ጉዳት ነው የሚሆነው። በደቡብ አሜሪካዊው ተጫዋች ላይ ገንዘብ ለማግኘት ቢወስኑም አያስደንቅም። አማካዩ ከለቀቀ እንግዲህ ቶተንሃም ጥሩ ምትክን ማግኘት መቻሉ አስገራሚ ይሆናል። በመሃል ሜዳ ላይ ተጨማሪ ጥራትና ጥልቀትም ያስፈልጋቸዋል። ቶተንሃም በዚህ የውድድር ዘመን እንግዲህ ዋንጫዎችን ለማሸነፍ ይፈልጋል። እናም ጥራት ያለውና ጥልቀት የሆነ ቡድንም ያስፈልጋቸዋል። እንደሱ ያሉ ተጫዋቾችን ማጣት ደግሞ ለነሱ ትልቅ ጉዳት ነው። በውድድር ዘመኑ አጋማሽ ላይ ሊተኩት ይችሉ እንደሆነ ማየቱ አስገራሚ ይሆናል። ቁልፍ ተጫዋቾችን በጥር ወር መተካት አስቸጋሪ ሊሆን ይችላል። አትሌቲኮ ማድሪድ በቀጣይ ወራት ከፕሪሚየር ሊግ ክለብ ጋርም በተመጣጣኝ ዋጋ ለመስማማትም ተስፋ ያደርጋሉ ተብሎ እንደሚጠበቅ ነው መረጃዎቹ አሁን ላይ በስፋት እየወጡ የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁ ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን እንገናኛለን። መልካም ጊዜ፣ መልካም ቆይታ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።